በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘገብርኤል ሚዲያ ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን እዚህ ሰዓት ደረሳችሁ? አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እናቱ እናታችን እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁን። መላእክት፣ ሰማዕታት፣ ጻድቃን፣ ነቢያት፣ ሐዋርያት፣ መነኮሳት፣ ደናግላን ሁላችሁ የክብር መጠናቸው የተመሰገኑ ይሁኑ። ዛሬ ይዘንላችሁ የመጣነው የዐቢይ ጾም ስምንተኛ ሳምንት ሆሳዕና የሚለው ነውና ውድ የዘገብርኤል ሚዲያ ቤተሰቦች ይህን መርሃ ግብር እንድትከታተሉ ስንል ለዛውም ይህን ቻናላችን like፣ subscribe፣ share እያደረጋችሁ ከእኛ ጋር እንድትሆኑ ስንል በእግዚአብሔር ስም እንጠይቃችኋለን። ወደ መርሃ ግብሩ እንሄዳለን። ከእኛ ጋር ሁኑ።
ሆሳዕና የዐቢይ ጾም ስምንተኛ ሳምንት። ሆሳዕና ከስምንቱ የዐቢይ ጾም እሁዶች አንዱና የመጨረሻው ሳምንት ተብሎ የሚጠራው ከትንሣኤ ቀደም የሚገኝ የሕማማት መግቢያ ዋዜማ ነው። ሆሳዕና አስቀድሞ ካለው ሮብ ጀምሮ የሚታሰብ ታላቅ የቤተ ክርስቲያን የበዓል ቀን እንደሆነ ይታወቃል። ይህን ስም በዚህ ሰንበትና በዋዜማዎቹ ዕለታት የሚዘመረው ጾመ ድጓ ሆሳዕና በአርያም፣ ሆሳዕና ለወለደ ዳዊት፣ ዕለተ ሆሳዕናሁ አርኤ ወዘተ በማለት ሆሳዕና የሚለውን ቃል ቅዱስ ያሬድና ሌሎችም አባቶች በየቦታው እየጠቀሱና እየተዘመረለት በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም የገባበትን ሁኔታ እየተረከ ስለሚዘምር ይህ ሰንበት በጌትነትና በክብር በውዳሴና ቅዳሴ ሆሳዕና በአርያም እየተባለ በሽማግሌዎችና በሕፃናት አንደበት በድንጋዮችም ልሳን ሳይቀር እየተመሰገነ ወደ ቅድስት ሀገር ኢየሩሳሌም በክብር ሲገባ ለሰጣቸው ለተቀደሰ ሰላሙና ፍቅሩ መታሰቢያ ሆኖ የተሰጠ ነው። ጌታችን ኢየሱስ ክርስቶስ ሌላ ቀን እንደ ተራ ሰው ሆኖ ወደ ኢየሩሳሌም ይገባ ነበር። በዚህ ቀን ግን የአይሁድ ንጉሥ ሆኖ በክብር ገባ። ከቢታንያ ተነስቶ ደብረ ዘይት ሊደርስ ከሐዋርያቱ ሁለቱን በቤተ ፋጌ ሰው ተቀምጦባት የማያውቅ ውርንጭላ እንዲያመጡለት ላካቸው። በፊታችሁ ወዳለችው መንደር ሂዱ፣ በዛን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢሏችሁ ለጌታ ያስፈልጉታል በሉ አላቸው። ማቴዎስ 21 ከቁጥር 1 እስከ 17። ወደ ቤተፋጌም ሄደው አህያይቱን አገኟት። ሲፈቷትም ሳለ ባለቤቶቹ መጡባቸውና አስቆሟቸው። እነርሱም ኢየሱስ እንደፈለጋት ነገሯቸው። ባለቤቶቹ ይህንን ሲያውቁ ተዋቸው። ሐዋርያትም የአህያይቱን ውርንጭላ ፈትተው ወደ ኢየሱስ ወሰዱ። አጠገቡም ሲያደርሱ ልብሳቸውን በአህያይቱ ውርንጭላ ላይ አንጥፈው ኢየሱስን አስቀመጡት። ለምን ዘንባባ ያዙ ቢባል ዘንባባ እሾሃማ ነው፣ አንተም የኃይል የድል ምልክት አለ ሲሉ፣ በሌላም በኩል ዘንባባ እሳት ለብልቦ ይተዋል እንጂ አይበላውም፣ አንተም ባህሪ አይመረመርም ሲሉ፣ አንድም ዘንባባ ረጅም ልዑል ነው፣ አንተም ባህሪ ልዑል ነው ሲሉ ዘንባባ ይዘው ተቀብለውታል። የትምር ዛፍ ዝንጣፌ ነው ቢሉ ትምር ፍሬው አንድ ነው፣ አንተም ባህሪ አንድ ነው ሲሉ፣ አንድም ትምር ልዑል ረጅም ነው፣ አንተም ልዑል ባህሪ ነው ሲሉ፣ አንድም የትምር ፍሬው በእሾህ የተከበበ ነው፣ በቀላሉ መለቀም አይቻልም፣ ያንተም ምስጢር አንተ ካልገለጥከው አይመረመርም ሲሉ ነው። የወይራ ዛፍ ዝንጣፌ ነው ቢሉ ወይራ ጽኑዕ ጠንካራ ነው፣ አንተም ጽኑዕ ባህሪ ነህ ሲሉ፣ አንድም ወይራ ለመሥዋዕት ይሆናል፣ አንተም መሥዋዕት ትሆናለህ ሲሉ፣ አንድም ወይራ ዘይቱ ለመብራት ይሆናል፣ አንተም የዓለም ብርሃን ነህ ሲሉ ይህንን ይዘው እያመሰገኑ ተቀበሉት። ልብሳቸውንም ማንጠፋቸው እንኳን አንተ የተቀመጥክበት አህያ እንኳን መሬት መርገጥ አይገባውም ሲሉ ልብሳቸውን አነጠፉለት። እነዚያ ያላመኑ አይሁድ ለተቀመጡበት አህያ ይህንን ያህል ክብር ከሰጡ በድንግልና ጸንሳ ለወለደችው እመቤታችን ቅድስት ድንግል ማርያም ምን ያህል ክብር ልናደርግላት ይገባን ይሆን? የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል። ዘካርያስ ምዕራፍ 9 ከቁጥር 9 የሚለው የዘካርያስ ትንቢት ተፈጸመ። ሕዝቡም ኢየሱስ በመምጣቱ ላይ እንዳለ ሲያውቅ ሊቀበለው ወጣ። አንዳንዶች ያልፉበት በነበረ መንገድ ልብሳቸውን፣ አንዳንዶቹ ደግሞ የዘንባባ ዝንጣፊ ያነጥፉ ነበር። በፊትና በኋላ ያሉት ደግሞ ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና ለዳዊት ልጅ እያሉ በታላቅ ድምፅ ይጮኹ ነበር። ኢየሱስ በሕዝቡ እልልታና ደስታ ታጅቦ ሲገባ ተጠንቅቀው ይታዘቡትና ይመለከቱት የነበሩ ፈሪሳውያን ደቀ መዛሙርቱን ዝም እንዲያሰኛቸው ተናገሩት። እርሱም ሕዝቡ ዝም ቢል ድንጋዮች እንደሚጮኹ አስታወቃቸው። ኢየሱስ ኢየሩሳሌምን ሲያያት አለቀሰላት። አንቺ ኢየሩሳሌም ለሰላምሽ የሚያስፈልገውን ነገር ምነው አውቀሽ ቢሆን ኖሮ፣ አሁን ግን ይህ ነገር ከዓይንሽ ተሰውሮብሻል። ጠላቶችሽ በዙሪያሽ እንደ አጥር ከበቡ፣ በዚያም አንቺን የሚያስጨንቅበት ጊዜ ይመጣል። ምክንያቱም እግዚአብሔር ሊያድንና ሊጎበኝሽ የመጣበትን ጊዜ ባለማወቅሽ ነው እያለ ረገማት። መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የገባው ስለ ደህንነቷ ሊያሳስባት ፈልጎ ነው። በማያዋልድ መንገድ ንጉሷና መድኃኒቷ እንደሆነ ገለጸላት። ወደ ራሷ ተመልሳ ጸጋዋን እንድትቀበል የልቧን ድንዳኔ ትታ እሱን እንድትሰማ አስጠነቀቃት። ግን አልተጠነቀቀችም። ለጊዜው በክብር ተቀበለችው። ከጥቂት ቀን በኋላ ግን ተወችው፣ በመስቀል ላይ ሰቀለችው። የድነቷን ቀን ማወቅ ተሳናት። ለዚህም ደግሞ ከብዙ ዓመታት በኋላ መዓት ወረደባት። ይህ የሚያሳዝን የኢየሩሳሌም ሥራ የእኛም ሥራ ነው። ኢየሱስን መድኃኒታችን መቀበል አንፈልግም ወይንም ተቀብለን በኃጢአታችን ከእኛ እንዲርቅ እናደርገዋለን። በቅዱስ ቁርባን ወደ እኛ ሲመጣ በደስታ እንቀበለዋለን። ትንሽ ቆየት ብለን ደግሞ እናወርደዋለን። ከእርሱ ጋር እንጣላለን። ከኃጢአት ጋር ጓደኝነት እንይዛለን። በኃጢአት ስንወድቅ እርሱን እንደገና እንሰቅለዋለን። ኢየሱስ እኛን አቤት አቤት በዚህ ቀን ለድህነት የሚደረገውን ብታውቅ ኖሮ ይህ ሁሉ ከዓይን ተሰውሮብሃል፣ ማወቅህን አልፈለግህም። ይህን እወቅ ግን አንድ ቀን እያለ አዝኖ ይፈርድብናል። ይህንን በማሰብ ሲመጣና ሲናገር እምቢ አንበለው፣ አናባርረው። በኋላ እርሱ ቂም ይዞ እምቢ እንዳይለና እንዳያባርረን ድህነታችንን ራሳችን አናጥፋት። የዕለተ ሰንበት መዝሙር ከጾመ ድጓ። በፋሲካ በዓል ሰሞን የእውነት አምላክ ደቀ መዛሙርት ወደ ደብረ ዘይት ቀረቡ። በሀገረ እግዚአብሔር ኢየሩሳሌም አቀበቱ ላይ ብዙ አረጋውያንና ሕፃናት የዘንባባ ቅጠል ይዘው ሆሳዕና በአርያም እያሉ ተቀበሉት። በአህያ ውርንጫ ላይ ተጭኖ በፍጹም ደስታ ወደ ኢየሩሳሌም ገባ። ለእነዚህ ኃይልና ሥልጣንን ይሰጣቸዋል። ዕብራውያን 8 ቁጥር 1 እስከ ፍጻሜ። ከተናገርነውም ዋናው ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኞቹ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በእግዚአብሔር የተተከለች ናት። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13። ስለዚህ የልቦናችሁን ወገብ ታጥቃችሁና ነቅታችሁ ኑሩ። ኢየሱስ ክርስቶስም ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። የሐዋርያ ሥራ ምዕራፍ 8 ከቁጥር 26 እስከ ፍጻሜ። የእግዚአብሔር መልአክም ፊልጶስን ተናገረው። የእግዚአብሔር መልአክም ፊልጶስን ተናገረው፣ እንዲህም አለው፦ በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ ሂድ። ተነስተም ሂድ። መዝሙር 80 ቁጥር 3። በመባቻ ቀን በታወቀችው በዓላችን ቀን መለከትን ንፋ፣ ለእስራኤል ሥርዓቱ ነውና የያዕቆብም አምላክ ፍርድ ነውና። ከሕፃናት መዝሙር 80 ቁጥር 2። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ፣ ስለ ጠላት ጠላትንና ግፈኛውን ታጠፋው ዘንድ። ዮሐንስ ወንጌል ምዕራፍ 12 ቁጥር 1 እስከ 11። ፋሲካ ከሚውልበት ከስድስተኛው ቀን አስቀድሞ ጌታችን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።